የዛሬው surprise ሩታ ድረሽ ፈጥነሽ ድረሽ፣ አረ ወዴት ነሽ ያስብላል። በእውነት ሰሚ የለም እንጂ ብንል ወተን ሰላማዊ ሰልፍ ብንወጣ በጣም የተመረጠ ነበረ። እንግዲህ ምንም ማድረግ አይቻልም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። በጉጉት ሲጠበቅ የነበረው ለየት ያለው የፍቅር surprise ምን ነበረ? በጣም ልብ አንጠልጣይ ነበረ። ከውድ አፍቃሪዋ ከአቶ አብርሃም ማለት ነው። በጉጉት ነበረ የእሷ ልብ ተንጠልጥሎ የእኛም ልብ አብሮ ተንጠልጥሎ ኖሮ ነበረ። ያቺ ቀን ደግሞ ለየት ያለችዋ ቀን ዛሬ ደርሳ ዛሬ ላይ ያው ፍቅርዬ ፍቅር በፍቅር የሚያስብል ቀይ በቀይ ለብሳ መታለች። እንዴት እንደሚያምሩ የዛሬውማ በስማም የዛሬው ውበታቸው አይን ነገር ቤተሰብ እንዴት በጣም ያምራሉ። በነገራችን ላይ እኔ ከአብርሽ ጋር ዘላቂነት ስለማይኖረው ይሄ ፍቅራቸው ያምራሉ። በቃ አብሮ ሲታዩ ያምራሉ። ነገር ግን አብርሽ ይህም ሆነ ያ በስተመጨረሻ ያው የሩታ ነው፣ ይሄ የታወቀ ነው። ግን ታምራላችሁ፣ ይሄ የማይካድ ነገር ነው። የውሸት የሰው ሲሆን የሰው ይሄዳል ተመልሶ አይደለም የሚባለው። እንደዛ ነገር ሲሆን በጣም ያምራል፣ የትም ቦታ ሲሆን ማለት ነው። እና ዛሬ ወደ ዛሬው surprise ሲሄድላችሁ ያው ፍቅርዬ በቃ አላመነችም። እኔ ይሄ prank ነው፣ እኔ አላምንም፣ እንደዚህ ሊሆን አይችልም እያለች ወይኔ የኔ እናት አማተበች ራሱ ከመፍራቷ የተነሳ ማለት ነው። የዚህን ያክል አብርሽን አትፍሪ። ለማንኛውም እንግዲህ ያው በቅድሚያ ግን አበባ ነው ሰጥቷት የማያውቀውን ቀይ አበባ ነው የሰጣት። ውዶች ቀይ አበባ ያው የፍቅር መገለጫ ነው። ቀይ እሷም ቀይ ነው ለብሳ የመጣ ለአብርሽ ያላትን ፍቅር ለመግለጽ ማለት ነው። አብርሽ ደግሞ ደስተኛ ሆኗል። ነጭ በነጭ ነው የለበሰው። ያው ደስተኛ የደስታ መገለጫ ነው። ነጭ በነጩን ፏ ዝንጥ ዝንጥንጥ ብሎ እሷ ደግሞ ቀይ ከውስጥ ደግሞ ነጭ ፍቅር እኔ የአብርሽና የእኔ ፍቅር በመታደሱ በጣም ደስተኛ ነኝ እያለች ነው። ከውስጥ ነጭ ለብሳለች፣ ከላይ ደግሞ ያው ፍቅራችን በማለት ይገለጣል። የኔና የሱ ፍቅር እኔ የሱ ፍቅር በመታደሱ ዛሬ ላይ ደስተኛ ነኝ ብላለች፣ በቀይ ማለት ነው። እሱ ደግሞ እኔም የአንቺ ፍቅር በመታደሱ ደስተኛ ነኝ በማለት ቀይ አበባ አዘጋጅቶ ተንበርክኮ ቀለበት እንደሚያደርግ ከቀለበትም በላይ ያው ፍቅሩን መጀመሪያ ቀለበት እኔ ባልሳሳት ፍቅር የሚታሰርበት ነው ይመስለኛል። ያው አልደረስኩም፣ ስደርስበት አብራራላችኋለሁኝ። እና ያው ተንበርክኮ አበባ ሰጣት። ፍቅርዬ ደስታዋ ዘለለች፣ በጣም ዘለለች ዘለለች። በቃ አላመነችም። እሱ ከእሷ ጋር በነበረበት ጊዜ አንድ ጊዜ እንደሰጣት ነው የምታስታውሰው። እሱም እንደዛው አንድ ጊዜ ነው አበባ የሰጠዋትኝ፣ ይሄ ሰጥቻት አላቅም፣ ይሄ ዛሬ ነው በድጋሚ እየሰጠዋት ያለሁትኝ አለ። ከሚባለው በላይ ደስታዋን በቃ መቆጣጠር አቃታት። ይሄ ብቻ አይደለም ውዶቼ፣ ይሄ ብቻ አይደለም። በወደ መኪና ገቡ፣ እየተቀላለዱ ሄዱ። አንድ ቦታ ወሰዳት። ወዴት ሊወስዳት ነው ብዬ እኔም በጉጉት በጉጉት ስጠብቅ ነበረ። ነገር ግን የማይታመን ነገር ነው ቤተሰብ። በስሟ ሶስት ክፍል ሶስት መኝታ ክፍል ቤት ነው ያዘጋጀላት። ይሄ የማይታመን ነገር ነው። እውነት ለመናገር ያክል ሴት ልጅ ብቻ አይደለችም ለወንድ ልጅ ስትወድ መስዋዕት ትከፍላለች የሚባለው፣ ወንድ ልጅም ሲወድ ከልቡ ሲወድ ሲያፈቅር መስዋዕት ይከፍላል። ለምሳሌ እኔ ይኸው አብርሽን አይቻለሁ እዚህ ጋ ለፍቅር መስዋዕት እየከፈለላት ቃሉን በተግባር እያሳየን ያለው ማለት ነው። እናም እሷም ማመን አቃታት። ይሄ እንዴት ሊሆን ቻለ? እመኒ፣ ይሄ በስምሽ የተገዛ ቤት ነው ብለው አሳመኗት ማለት ነው። አብርሽ ግን እውነት ትለያለክ። በቃ ለፍቅር ያለክ ክብር፣ እንደገና ደግሞ ፍቅርን ለማስደሰት የምታደርገው ነገር በጣም በጣም ከሚባለው በላይ ይለያል። ፍቅርም ደስተኛ ሆና እንደፈለገች እንድትሆን ስለምፈልግ ነው። እኔ እሷ ደስተኛ ስትሆን እኔ አንቺ እንዴ እሷ ራሱ የኔ ጌታ የኔ አባት ምን ልሆንልህ የኔ ጠንበለል እኮ አለች። የኔ ጠንበለል ወዴት ልጠለል? ወደ አብርሽ ቤት ነዋ። አብርሽ ወደ ገዛልሽ ቤት ትጠለያለሽ። መቼስ ያው በሩታና በአብርሽ የተገዛው ቤትማ አትገቢያትም ተብለሽ ተባረሻል። ስለዚህ አብርሽ ያለው አማራጭ በግል ቤት መግዛት ነበር። ላንቺ ይኸው ገዛልሽ። በነገራችን ላይ አብርሽ ይችላል ትላላችሁ እዚህ ጋር። እዛ ስትሄድ ያው የጋራ ቤት ስለሆነ መግባትም አትችልም፣ መደረግም የሌለበት ነው እንዴ! ለምን ይሄ መሆን የለበትም። ስለዚህ በቃ በስሟ ነው መደረግ ያለበት። በግል በቃ ተደረገ።
በቃ ሩታዬ ግን እኔ እውነት ለመናገር ያክል ብዙ ዋጋ የከፈለችበት ፍቅር ብዙ የተባለችበት ነው። እንግዲህ ያው ባለቤቱ ነው እንደነገርኳችሁ ህይወቱን የሚኖረው ህይወቱን ባለቤቱ ነው። በደሉንም መከፋቱንም መገፋቱንም የሚያውቀው። ግን እንደኔ እይታ ግን ሩታ በጣም ተገፍታለች። የዋህነቷም ነው እዚህ ደረጃ ያደረሳት። ሰው ትሰማለች። አስባችሁታል? እነዛ አቃጥረው አቃጥረው ትዳሯን ብጥብጥብጥ ካደረጉት በኋላ ያችኛዋ እንደ ቦርሳ ስትለጠፍ አብርሽን ኖረች። ዳኒ ተብዬው ደግሞ ሩታን እንደዛው እንደ ቦርሳ ሲለጣጠፍ አዛኝ ቅቤ አንጓች ብዙ ነገር ሲያደርግ ኖረው ኖረው ያው መጨረሻ ላይ አብርሽና ሩታ ተለያዩ። በይፋ መለያየታቸውን ይፋ አደረጉ። እነዛ ደግሞ መልሰው ፍቅር በፍቅር ሆኑ። አያችሁ ውዶች፣ የምንጊዜም እኔ የምነግራችሁ ምንድን ነው፣ ለእናንተ ህይወት ውስጥ እናንተ ለምትኖሩት ህይወት ሌላ ሰው እንዲወስን እንዲፈቅድላችሁ እድል አትስጡ። ለእናንተ እናንተ ብቻ ትበቃላችሁ። አው ሩታ ለአንቺ አንቺ ብቻ ትበቂያለሽ። ማንም ስለ አንቺ ህይወት እንዲወስንልሽ አትፍቀጂ ብለን ደጋግመን ተናግረን ነበረ። ነገር ግን ምን ታረጉታላችሁ? ወንድ ልጅ ካመረረ ይኸው ነው መጨረሻው የሚሆነው ማለት ነው። ምርጫው የአብርሽና የአብርሽ ነው። እንደኔ ግን አብርሽና ሩታ ቢታረቁ አብሮ ወደ ነበሩበት ቢመለሱ እግዚአብሔርን ከማንም በላይ እኔ ደስተኛ ነኝ። ግን ደግሞ የራሳቸው ደግሞ የማይግባቡበት ነገር ከሌለ ማንም ሰው ተከፍቶ እንዲኖር አልፈቅድም። እኔ ሁሉም ደስተኛ ሆኖ በየቦታው ዛሬ ላይ አብርሽ ደስተኛ እንደሆነው ከፍቅር ጋር ሲሆን እሷ ሩታ ደግሞ ለራሷ የመረጠችውን ደስተኛ ህይወት ልትኖር ይገባል። ማንም ሰው እዚጋ ሊከለክላትና ሊቆጣት ለምን ሊላት አይችልም። ነገር ግን አብርሽ ብታስብበት ሩታን ብታስቢበት በጣም መልካም ነው። በጣም ማለት ነው። እና ይሄ ብዙ ነገር የተባልሽበት ፍቅርሽ ነው። እንደ ቀላል አቲ ዋጋ ከፍለሽበታል። ገባሽ? ይሄ እንደ ቀላል የምታየው ነገር አይደለም። በቃ ምንም ማድረግ አይቻልም። እኔ ማለት የምፈልገው ልጆች አይደላችሁም፣ ትልልቆች ናችሁ፣ አስቡበት ነው ማለት የምፈልገው። ሌላ እኔ ምንም ልል አልችልም። የእኔ ውድ ቤተሰቦች like፣ share አድርጉ። ለቤቱ አዲስ ከሆናችሁ ቤተሰቡ ነው።